በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን። እንደምናላችሁ ውድ የሚዲያችን ተከታታዮች፣ ይህ ኬብሮን መንፈሳዊ ሚዲያ ነው። የሚዲያችን ዜና ሰዓት ላይ እንገኛለን። ተከታተሉ።
የባህር ዳር ሀገረ ስብከት ሰንበት ትምህርት ቤቶች አንድነት በ2016 ዓ.ም በአዲሱ የሰንበት ትምህርት ቤቶች ስርዓተ ትምህርት መሰረት ያስተማራቸውን ከ6675 በላይ ተማሪዎች በትናንትናው ዕለት አስመረቀ። ምርቃት መርሃ ግብሩ የሀገረ ስብከቱ ዋና ጸሐፊና ተወካይ ዋና ስራ አስኪያጅ መላከ ብርሃን ፍስሐ ጥላሁንና የአድባራት አስተዳዳሪዎች ተገኝተዋል። በዕለቱ በሰንበት ትምህርት ቤቶች አንድነት ሰብሳቢ በወጣት አየለ አዱኛ አጠቃላይ የመማር ማስተማር ሂደቱ ምን ይመስል እንደነበረ፣ የነበረውን ጠንካራና ደካማ ጎኖችም እንዲሁም ያጋጠሙ ችግሮችን ያካተተ ሪፖርት ቀርቧል። ከአንደኛ እስከ ሰባተኛ ክፍል ይማሩ ለነበሩ የደረጃ ተማሪ የምስክር ወረቀት ሽልማት ተከናውኗል። ሸዋ ሀገረ ስብከት በሉሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍ በጭካኔ ለጊዜው ማንነታቸው ባልታወቀ በታጠቁ ጽንፈኛ ኃይሎች በግፍ መገደላቸው ተገልጿል። በሙዳ ሰንቀሌ ቀበሌ በሙዳ ቅዱስ ገብርኤል አጥቢያ የሚገኙ ኦርቶዶክሳውያን ክርስቲያኖችን የታጠቁ ኃይሎች ቅዳሜ መስከረም 18 2017 ዓ.ም ሌሊቱን ከየቤታቸው በመልቀም ይዘዋቸው የሄዱ ሲሆን ጀቢሳ በሚባል አነስተኛ ወንዝ ስር በግፍ የሰማዕትነት ጽዋ እንዲቀበሉ አድርገዋቸዋል። በቦታው የደረሰው የኢፌድሪ ሀገር መከላከያ ሰራዊት አስክሬናቸውን በክብር በማንሳት በቅዱስ ገብርኤል ቤተ ክርስቲያን አሳርፏቸዋል። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በክስተቱ የተሰማቸውን ሐዘን ገልጸው በሀገረ ስብከቱ እየተበራከተ የመጣውን የንጹሐን ግድያ በማስመልከት ከሚመለከታቸው የምስራቅ ሸዋ ዞን አስተዳዳሪዎችና ከዞኑ የጸጥታ መዋቅር ጋር ሰፊ ውይይት ያደረጉ ሲሆን ለአካባቢው ምዕመናን ለአደጋ ተጋላጭ ናቸው ተብለው በሚታሰቡ ቦታዎች ሁሉ ጥበቃና ከለላ እንዲደረግ በአጽንኦት ጠይቀዋል። የዞኑ አስተዳዳሪና የዞኑ የጸጥታ መዋቅር ይህን ዜና ከተሰማበት ጊዜ ጀምሮ ለዞኑ የጸጥታ ኃይል ስምሪት በመስጠት በአካባቢው የሚገኙ የጸጥታ ኃይሎችን ለጊዜው በማሰር የማጣራት ስራ በአካባቢው የኦፕሬሽን ስራ እየተካሄደ መሆኑ ተገልጿል። ብፁዕነታቸው ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ ያለ እረፍት ከሚመለከታቸው የፌዴራልና የክልል እንዲሁም የዞን አመራሮች ጋር ሰፊ ውይይት እያካሄዱ ይገኛሉ። በሀገረ ስብከቱ ከከተማ ወጣ ባሉ አካባቢዎች እየተፈጸመ የሚገኘው በደልና ግፍ ታሪክ ይቅር የማይለው በመሆኑ የሚመለከተው ሁሉ ለሰላም ጠንክሮ እንዲሰራና ይህንን መሰል ድርጊት ያለ ርኅራኄ የሚፈጽሙትን መቃወምና ድርጊቱን ማውገዝ የሚገባ ሲሆን የምስራቅ ሸዋ ሀገረ ስብከትም ሕይወታቸውን ላጡ ክርስቲያኖች ነፍሳቸውን በአጸደ ገነት እንዲያሳርፍ በመመኘት ለቤተሰቦቻቸውና ለመላው ኦርቶዶክሳውያን መጽናናትን ተመኝተዋል ሲል የሀገረ ስብከቱ ሚዲያ የሆነው ሐመረ ተዋሕዶ ሚዲያ ዘግቧል። በምስራቅ ጎጃም ሀገረ ስብከት የመልዕልተ አድባራት ደብረ ፀሐይ ቅዱስ ማርቆስ ቤተ ክርስቲያን የአራቱ ጉባኤያት መጻሕፍት ቤት በብሉይና በአዲስ ኪዳን ሲማሩ የቆዩ 31 ደቀ መዝሙራትን የምስራቅ ጎጃም ሀገረ ስብከት ዋና ስራ አስኪያጅ መምህር ቆሞስ አባ ኤልያስ ታደሰና የጥሪ የተደረገላቸው እንግዶች በተገኙበት አስመርቋል። 6 ዓ.ም በብፁዕ አቡነ ዘካርያስ ስያሜ ተሰጥቶት የተቋቋመው ጉባኤ ቤት በሀገረ ስብከቱ ስር ባሉ ገዳማትና አድባራት በስብከተ ወንጌል አገልግሎት እያስተማሩ የሚገኙ መምህራንን አፍርቷል ተብሏል። በመሆኑም ጉባኤ ቤቱን ለማጠናከር በጎ አድራጊዎችን በማፈላለግ ከሁሉም ወረዳዎች የተውጣጡ ደቀ መዝሙራትን በመቀበል ወደ አዳሪ ትምህርት ቤት ማሳደግ መቻሉን ተገልጿል። ነገር ግን ለደቀ መዛሙርቱ የተበጀተላቸው ወርሃዊ በጀት በቂ ባለመሆኑ ሁሉም ሕዝበ ክርስቲያን አስተዋጽኦ እንዲያደርግ ጥሪ ቀርቦላቸዋል። መረጃው የሀገረ ስብከቱ ሕዝብ ግንኙነት ነው።
ይህ ኬብሮን መንፈሳዊ ሳምንታዊ አጫጭር ወቅታዊ ዜናዎች ናቸው። ከወደዷቸው share፣ like እና subscribe ማድረጎትን አይርሱ።